ሰላም ሰላም የቻናሌ ተከታታዮችና ቤተሰቦቼ እንዴት ናችሁ? እንዴት ሰንብታችኋል? ሰላማችሁ ይብዛልኝ። ዛሬ በጣም ቆንጆ የሆነ ብዙ ጊዜ በአረቦች ፍጡር ላይ ሌላ ኬክ እንኳ ባይሰራ ይሄ አይቀርም እና የእሱን አሰራር የምትፈልጉ ካላችሁ በ comment አሳውቁን ብዬ 3 ደቂቃ የምትሆን ቪዲዮ አጋጣሚ ለቅቄላችሁ ነበረ እና ባልኳችሁ መሰረት አሰራሩን ሙሉን አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮዬ አብራችሁን ትሆኑ ዘንድ በትህትና እጠይቃለሁ። እዚህ ጋር ፎስተር ለፎስተር መስሪያ የሚሆኑ እቃዎችን አጠቃላይ እዚህ ጋር አዘጋጅቻለሁኝ። ራሱ ፎስተር እዚህ ጋር አለ። በፎቶ ማስገብቼላችኋለሁ ከላይ ፎስተር ምንድን ነው ብላችሁ ግር እንዳይላችሁ። እዚህ ጋር ደግሞ powder ኡ ወተት አለኝ። እንዲሁም ደግሞ እዚህ ጋር ማጣፈጫ ሞዝ ፎስተሩ ነው የሚለው እንግዲህ ራሱ ስም እና ሞዙ ነው። ብዙ ጊዜ አረቦች ቤት ያላችሁ ታውቁታላችሁ። موية ورد ም ካላችሁ መጠቀም ትችላላችሁ። ግዴታ አይደለም፣ የሙዙ ውሃ ግዴታ አይደለም። እና እዚህ ጋር ፎስተሩን 6 የሻይ ማንኪያ አደርጋለሁኝ። መታ እያደረጋችሁ ነው መጠቀም ያለባችሁ። በጣም ዱቄት ስለሆነ በጣም የላመ ስለሆነ በጣም ነው የሚያፍሰው። ስለዚህ እናንተ መታ እያደረጋችሁ 6 የሾርባ ማንኪያ ፎስተር፣ 6 የሾርባ ማንኪያ ደግሞ ወተቱን ነው መጠቀም ያለባችሁ ማለት ነው። አሁን ስድስት ስድስት አደርጋለሁኝ ከሁሉም። ወተቱንም 6 አደርጋለሁኝ፣ 6 የሾርባ ማንኪያ። እንዲሁም ደግሞ እንደዚህ powder ኡ ከሌላችሁ በውሃው መጠን፣ አሁን ውሃውን መጠን ሳደርግ እነግራችኋለሁኝ። Fresh ኡ ወተት ካላችሁ በዛ በውሃው መጠን ልኬት ቤት ያለውን fresh ወተት መጠቀም ትችላላችሁ። ውሃ ምናምን ሌላ አትጠቀሙም። ፎስተሩንና fresh ኡን ወተት መጠቀም ትችላላችሁ። እኔ ግን ለጊዜው powder ኡ ስላለኝ ተጠቅሜያለሁ ማለት ነው። ቀጥታውን እዚህ ጋር 1 ስኒ ከግማሽ ስኳር እንጨምራለን። 1 ስኒ ከግማሽ። ቀጥታ እዚህ ጋር ቀዝቃዛ ግማሽ ብርጭቆ ውሃ አለኝ። ምክንያቱም ሙቁን ውሃ እዚህ ጋር ብጨምርበት ዱቄቱ ፎስተሩና ወተቱ ይጓጉልብኛል እና ግማሽ ብርጭቆ ውሃ ጨምሬ ዱቄቱ እስኪጠፋልን ድረስ እናዋህደዋለን ማለት ነው። በደንብ እናዋህደዋለን፣ እንመተዋለን። እሳት ላይ ከመጣዳችሁ በፊት ውጭ ላይ አድርጋችሁ በደንብ ማዋሃድ አለባችሁ። እንደዚሁ አሁን እንደዚህ እንትን እያላችሁ እሳት ላይ ብትጥዱት በጣም ይጓጉላል፣ በጣም ነው የሚበላሸው። መጠንቀቅ አለባችሁ። እሳት ላይ ውሃውን ሳታደርጉ እንዳትጥዱት። እና ማጣፈጫውን እንግዲህ የሙዙን ጭማቂ በክዳኗ በራሷ ነው ማደርገው። ለሽታና ለጣዕሙ ቆንጆ ነው በጣም። ይሄ ከሌላችሁ ماي ورد መጠቀም ትችላላችሁ። በአረቦች ቤት ያላችሁ ልጆች ታውቁታላችሁ። ماي ورد መጠቀም ትችላላችሁ። እና ብዙ ጊዜ የማይቀረው ነው ይሄ። በጣም ነው የሚወዱት እኔ ጋ ያሉ ሰዎች። እስካሁን ድረስ 15 ቀን ነው አይደል የተጾመው፣ እስካሁን ድረስ አላቋረጥኩም ማለት ነው። እየሰራው ነው ያለሁት። እና ቀጥታ እዚህ ጋር 5 ኩባያ ውሃ ጨምሬያለሁኝ። 5 ኩባያ ከግማሽ ነው ማለት ነው። ቅድም ቀዝቃዛ ውሃ ግማሽ ጨምሬ አይደለ? ስለዚህ አጠቃላይ 5 ኩባያ ከግማሽ ተጠቅሜ ያለሁኝ። እና ይሄንን እሳት ላይ እንጥደዋለን። ቀጥታ እንደዚህ ውሃ ከጨመርን በኋላ ውሃው የፈላ ነው። ከመጀመሪያው የጨመርኩት ውሃ የፈላ ነው ማለት ነው። እሳት ላይ ጥደን እጃችን ሳናቧዝን እንደዚህ እናማስለዋለን ማለት ነው። ካቧዘን ነው እጃችንን አንድ ይጓጉላል፣ ሁለት ደግሞ ከቂጡ ላይ ያራል ወተት ስለሆነ ማለት ነው። ስለዚህ እጃችሁን ሳትቧዝኑ ጊዜ ሰጥታችሁ እሱን ብቻ መስራት ነው። ይህንን ውሃ ያቀረብኩት አጋጣሚ እንኳን ቢወፍርብኝ በሚለው ነበረ። እኔ ምንም ውሃ አላስጨመረኝም ማለት ነው። በምፈልገው መልኩ ነው የወጣልኝ። እና ከዚህ ወፈር የሚልባችሁ ከሆነ ግን ትንሽዬ ውሃ አዘጋጅታችሁ ጠብ ማድረግ ትችላላችሁ። ምክንያቱም ከቀዘቀዘ በኋላ የመወፈር ባህሪ ስላለው ማለት ነው። እና አሁን በደንብ ተክ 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 ብሎልኛል ማለት ነው። በስሏል በጣም፣ እናወጣዋለን። ውፍረትና ቅጥነቱን በዚህ በመጨለፊያው እያያችሁ መቅጠንና መወፈሩን ማየት ትችላላችሁ። እና አሁን ይሄ እኔ በቂ ነው ማለት ነው። እና ወደ ሳህኑ እየገለበጥኩ ነው ያለሁት አሁን። ሁሉንም በሳህኑ ላይ አድርጌ እንገናኝ። እና ለቻናል አዲስ ከሆናችሁም እንኳን ደህና መጣችሁ። እንዲሁም subscribe፣ like፣ ጥያቄም ካላችሁ comment በማድረግ፣ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ። አዳዲስ ቪዲዮ እንደዚህ ስለቅ እንዲደርሳችሁ ማለት ነው። ለነባሮችም አይዞሽ በርቺ ለምትሉኝ፣ share፣ like፣ comment ለምታደርጉልኝ ሁሉ እግዚአብሔር ክብር ይስጥልኝ። በጣም ከልቤ አመሰግናለሁ። እና በትኩስነቱ በተለይ ፍሪጅ ላይ ሳይገባ በጣም ቆንጆ ነው። ፍሪጅ ላይ ሳይገባ ማለት ነው። አንዳንዶቹ ፍሪጅ ገብቶ ይወዳሉ፣ አንዳንዶቹ ደግሞ ከውጭ እንዳለ ትኩሱን ይወዳሉ። እና በጣም ቆንጆ ነው። እናንተ እንደምትፈልጉት ፍሪጅ ውስጥም ከፍሪጅ ውስጥም ውጭም መቀመጥ ይችላል ማለት ነው። እና እኔ በጣም ነው የምወደው። እናንተም እንደምትወዱት ተስፋ አደርጋለሁኝ። አስተያየታችሁ በ comment ላይ አስፍሩልኝ። ከወደዳችሁትም like፣ comment፣ share በማድረግ ቤተሰብ ሁኑ። ሁላችሁም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን፣ ቸር እንሰንብት። ሰላማችሁ ይብዛ።